በህዝብ ግፊትና በፓርቲ ሳቢነት የመጣው ሀገራዊ ለውጥ የመጀመሪያው ምዕራፍ የተሻገረ ነው። በዚህ የመጀመሪያ ምዕራፍ የለውጡን ሀሳቦች በቃልና በተግባር ተገልጧል። የለውጡ ፈተናዎችም አካል ገዝተው በሚገባ በመገለጣቸው ህዝብ አውቆ እንዲታገላቸውም ተደርጓል። ይህም የለውጡን ፍሬዎች ለማጎምራት፣ የለውጡን ፈተናዎችም ለመርታት እድል ሰጥቷል። ባለፉት 6 ዓመታት በኢትዮጵያ ዘመናዊ የፖለቲካ ታሪክ ሲጠየቁ የነበሩ ጥያቄዎች ከቃል አልፎ ተግባራዊ ምላሽ አግኝተዋል። የፖሊሲ፣ የህግና የአሰራር ብቻ ሳይሆን የባህል ለውጥ አምጥተዋል። ለውጡ ያለፉት የሀገሪቱን ስብራቶች የሚጠግን፣ ዛሬን የሚዋጅና የነገውን የኢትዮጵያ ጉዞ የሚያቀና ነው። የለውጡ ዘመን መሪ ፓርቲ የሆነው ብልጽግና አምስተኛ ዓመቱን በሚያከብርበት በዚህ ወቅት የሚከተሉትን አንኳር የለውጥ ውጤቶች ማንሳቱ ተገቢ ነው። የብልጽግና መሰረት የኢትዮጵያ ዘመናዊ የፖለቲካ ታሪክ የፖለቲካ ፓርቲዎች ታሪክ ነው። እነዚህ የፖለቲካ ፓርቲዎች የፖለቲካ ንቃት በማህበረሰብ ውስጥ እንዲፈጠር አድርገዋል። የፖለቲካ አደረጃጀቶችን አምጥተዋል። የህዝብ ጥያቄዎችን ቅርጽና መልክ ሰጥተዋል። የፖለቲካ ትግል ስልቶችንም አስተዋውቋል። በሌላ በኩል ደግሞ የትጥቅ ትግልና የፖለቲካ ትግል እንዲቀላቀል፣ የጥላቻ ፖለቲካ እንዲነግስ፣ በብሔር፣ በርዕዮተ ዓለምና በትግል ስልት መፈራረጅ እንዲበረታ በማድረግ ለውጡ የፖለቲካ ጉዟችን ሳንካዎች አኑረዋል። ብልጽግና ፓርቲ ነባሮችን ፖለቲካዊ እሴቶች በሚያጎለብትና የፖለቲካ ስብራቶችን በሚጠግን መልኩ ተመስርቷል። ይህም የለውጡ አንዱ ፍሬ ነው። የብልጽግና መመስረት የዳርና የመሃል፣ ዋናና አጋር፣ አርብቶ አደርና አርሶ አደር፣ ተራማጅና አድሃሪ፣ ጠላትና ወዳጅ ወዘተ የሚባሉትን ግንቦች በማፍረስ በሀሳብ ላይ ብቻ የተመሰረተ የፖለቲካ አደረጃጀትን ፈጥሯል። የሀሳብ ልዩነቶችን እንደ ጌጥና እሴት በመውሰድ ተፎካካሪዎችን በጠላትነት አይፈርጅም። በኢትዮጵያዊ እሴቶች ላይ በመመስረት ከሌሎች ሀሳቦች በመማር በገቢር ነበብ መንገድ ይጓዛል እንጂ የርዕዮተ ዓለም እስረኛ አይደለም። ለአንድ አካባቢ ወይም ብሔር የቆመ ሳይሆን ህብረ ብሔራዊ አንድነት ያለው የሀሳብ ፓርቲ ነው። ይህም የኢትዮጵያን የፖለቲካ መልክዓ ምድር የለወጠ የለውጥ ፍሬ ነው። የእምነት ተቋማት ልዕልና። የእምነት ተቋማት የመንግስት ጥገኝነትና የህልውና ፈተና ነበረባቸው። የህልውና ፈተናውም በመንግስት ጣልቃ ገብነት የተነሳ የሚፈጠር ፈተና ነው። ከለውጡ በኋላ የእምነት ተቋማት ልዕልና ተከብሯል። ይህን ልዕልና ለማስከበርም መንግስት በተቋማቱ ላይ ሲያደርግ የኖረው ፖለቲካዊ ጣልቃ ገብነት እንዲቆም ተደርጓል። ተቋማቱ ምንም እንኳን ነጻነትን የማስተዳደር ችግር ቢያጋጥማቸውም ነገር ግን ከመንግስት ጣልቃ ገብነት ነጻ ሆነው ጉዳዮቻቸውን በሃይማኖታቸው ህግ ብቻ እንዲያከናውኑ እድል ተሰጥቷቸዋል። ልዕልናቸውን ይፈታተናቸው የነበረውን መለያየት ለማስቀረት፣ ተለያይተው የነበሩ የሃይማኖት አመራሮችን ለማቀራረብ፣ ለማግባባትና ወደ አንድነት እንዲመጡ ለማድረግ መንግስት የሚጠበቅበትን ሚና ተጫውቷል። በዚህ ሚና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች መካከል የነበረው መለያየት ተወግዶም አንድነት ተፈጥሯል። የሃይማኖት ተቋማቱ አንድነታቸውን በማጽናት ተልኳቸውን በሚፈልጉት ልክ ለመወጣት እንዲችሉ በህግ በኩል የነበረባቸው ክፍተቶች ተሟልቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ከግማሽ ምዕተ ዓመት በላይ የህጋዊነት ጥያቄ ሲያነሱ ነበር። ይህንን የግማሽ ምዕተ ዓመት ጥያቄ ለመመለስ ሁለቱም በአዋጅ እንዲደራጁ ተደርጓል። ይህም የለውጡ አንዱ ፍሬ ነው። የሲቪክ ተቋማት የአንድ አገር ፖለቲካዊና ማህበራዊ ህይወት እንዲሳለጥ የሲቪክ ማህበረሰብ ወሳኝ ሚና አለው። ሲቪክ ተቋማት ማህበረሰቡ በራሱ ፈቃድ በመደራጀት መብቱን የሚያስከብርባቸውና ሀሳቡን በተደራጀ መልኩ የሚያቀርብባቸው መንገዶች ናቸው። በእነዚህ ተቋማት ላይ የነበረውን የተንሸዋረረ አመለካከት በማስተካከል የታሰሩበት ቀፍዳጅግ በለውጡ ተሻሽሏል። የለውጡ የሲቪክ ተቋማትን እንቅስቃሴ ለተቋማቱም ሆነ ለሀገር በሚበጅ መልኩ በአዲስ ህግና አደረጃጀት እንዲዋቀሩ አድርጓል። ከለውጡ በፊት 1900 የሲቪክ ማህበራት ብቻ ነበሩ። ባለፉት 5 ዓመታት ብቻ ግን 3300 አዳዲስ ሲቪክ ማህበራት ተመዝግበዋል። የዲሞክራሲ ተቋማት። የዲሞክራሲ ስርዓት የሚሳለጠው በዲሞክራሲ ተቋማት አማካኝነት ነው። የዲሞክራሲ ተቋማት ደግሞ ነፃ፣ ገለልተኛና ታማኒ መሆን ይጠበቅባቸዋል። ከለውጡ በፊት የነበረው የተቋማቱ ስብራትም ይህንን ባህሪ ለመላበስ አለመቻል ነበር። ከለውጡ በኋላ ብሔራዊ ምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋምና የመገናኛ ብዙሃን ባለስልጣን እንደገና እንዲደራጁ ተደርገዋል። ነፃ፣ ገለልተኛና ተአማኒ እንዲሆኑ የሚያስችል የህግና የአደረጃጀት ለውጦች ተደርጎባቸዋል። ከመንግስት ጫናና ጣልቃ ገብነት ውጪ በህግና በህሊናቸው ብቻ እንዲሰሩ የሚያስችል አካሄድን ይከተላሉ። እነዚህ ተቋማት ከዚህ በፊት ባልተለመደ መልኩ መንግስትንም ሆነ ገዢውን ፓርቲ በህጋቸው መሰረት የሚከታተሉ፣ አስፈላጊ ነው ባሉት ጊዜ የሚቀጡ ተቋማት ሆነዋል። የሚዲያ ነጻነትና እድገት። ሚዲያ የብዝሃና የአይነት ሀሳብ መድረክ ነው። የሀሳብ ነጻነት አንዱ መገለጫና የስልጣኔ መንገድ መተለሚያ ነው። እድገት በማሳየትም 272 ደርሰዋል። የቴሌቪዥን ጣቢያዎች ከ25 ወደ 78፣ የሬዲዮ ጣቢያዎች ደግሞ ከ52 ወደ 73 አድገዋል። የእነዚህ መገናኛ ብዙሃን የቋንቋ ተደራሽነትም ከለውጡ በፊት ከነበረበት 39 ቋንቋ በመላቀቅ አሁን በ60 ቋንቋዎች አገልግሎት ይሰጣሉ። ለውጡ የሚዲያ ነጻነት እንዲከበር፣ ሚዲያዎች በህግ ብቻ እንዲሰሩና እንዲተዳደሩ፣ የሁሉም አይነት ማህበረሰብ የሀሳብ ገበታዎች እንዲሆኑ ለማድረግ አስችሏል። የመገናኛ ብዙሃን ባለስልጣን ሕግ ማሻሻል፣ የሚዲያን አሳሪ ሕጎች ማሻሻል፣ የሚዲያ ተደራሽነትን ማበረታታት፣ ሚዲያዎች እርስ በርስ ራሳቸውን የሚቆጣጠሩበትን ስርዓት የመዘርጋት ስራዎችም ተከናውነዋል። በዚህ የተነሳ ከለውጡ በፊት 122 የነበሩ መገናኛ ብዙሃን በአሁኑ ጊዜ 123 ደርሰዋል። ኢትዮጵያን ማዘመን የኢትዮጵያ አንዱ ስብራት የኋላ ቀርነት ፈተና ነው። በሁሉም አይነት ዘርፎች ኋላ ቀርነት በመንሰራፋቱ የተነሳ ኢትዮጵያ የሀገረ መንግስት እድሜዋን ያህል አላደገችም። ለውጡ ከመጣባቸው ገፊ ምክንያቶች አንዱ ይኸው የኋላ ቀርነት ስብራት ነው። በለውጡ ዘመን ኋላ ቀርነትን ቀርፎ ኢትዮጵያን ለማዘመን አያሌ ስራዎች ተሰርተዋል። ለውጥም አምጥተዋል። የግብርና ኋላ ቀርነትን ቀርፎ የምግብ ሉዓላዊነትን ለማስከበር በተሰራው ስራ የባህልም የውጤትም ለውጥ መጥቷል። ከዚህ በፊት የዝናብ ወቅት ብቻ ይጠበቅ የነበረው የግብርና ባህል መስኖን በመጠቀም በኩታ ገጠም እርሻና መሬት ጦም እንዳያድር በተሰራው ስራ ዓመቱን ሙሉ የሚመረትበት ባህል እያመጣ ነው። ስንዴን፣ ሩዝን፣ ገብስን፣ በቆሎንና የፍራፍሬ ምርቶችን ትኩረት አድርጎ በተሰራው ስራ ኢትዮጵያ በአፍሪካ ቀዳሚዋ የስንዴ አምራች ሀገር ሆናለች። ስንዴን ከውጭ ማስመጣትም አቁማለች። በአትክልትና በፍራፍሬ ዘርፍም የውጭ ምርት መጠናችን ጨምሯል። በሌማት ትሩፋት በተሰራው ስራ የወተት፣ የዶሮና የማር ምርቶች በየቤተሰቡ ሌማቱ ላይ እንዲገኙ ጥረት ተጀምሯል። በዚህም የዶሮ ስጋን ምርት ከነበረበት 70 ሺ ቶን ወደ 200 ሺ ቶን፣ የወተት ምርት ከነበረበት 7.2 ቢሊዮን ሊትር ወደ 10 ቢሊዮን ሊትር ደርሷል። የማር ምርት ደግሞ ከ129 ሺ ቶን ምርት ወደ 272 ሺ ቶን ለማሳደግ ተችሏል። ሌላው ኢትዮጵያን የማዘመን ተግባር የኢትዮጵያን አረንጓዴ ማድረግ ተግባር ነው። ከመመናመን አልፎ እየጠፋ የነበረው የኢትዮጵያ አረንጓዴ ልብስ እየተመለሰ ነው። ኢትዮጵያ ከመራቆት ወደ አረንጓዴ ጋቢ የተሻገረች ናት። ባለፉት 6 ዓመታት 40 ቢሊዮን የተለያዩ ኢኮኖሚያዊ ጠቀሜታ ያላቸውን ችግኞችን ለመትከል በቅተናል። ከእነዚህ ውስጥ 50.4% የደን ዛፍ ችግኞች ሲሆኑ 48.6% ዘርፈ ብዙ ጥቅም የሚሰጡ የፍራፍሬ፣ የመኖና የማገዶ የእንጨት ዛፎች ናቸው። ኢትዮጵያን ለማዘመን በተሰራው የኢንዱስትሪ ምርታማነት ስራ አያሌ ምርቶችን በሀገር ውስጥ ለማምረት እየተቻለ ነው። ከዚህ በፊት ከውጭ የሚገቡትን የቢራ ብቅል፣ የምግብ ዘይት፣ ፓስታና አልሚ ምግቦች፣ የተማሪዎች ዩኒፎርም፣ የጸጥታ አባላት የደንብ ልብስ፣ የኤሌክትሪክ እቃዎች ማለትም ፖል፣ ገመድና ትራንስፎርመር በሀገር ውስጥ ምርት የመተካት ስራ ውጤት እያሳየ ይገኛል። በዚህ ዘመን የሚደረግ ሀገርን የማዘመን ተግባር ያለ digitalization ሊሳካ የሚችል አይደለም። በዚህ የተነሳ መንግስት በ artificial intelligence፣ በዲጂታል ኢትዮጵያና በሌሎች ቴክኖሎጂዎች ላይ የሚያደርገው ምርምርና የሚያፈሰው መዋለ ንዋይ እየጨመረ መጥቷል። ለማሳያም ያህል የዲጂታል አካውንት ብዛት ከነበረበት 52.1 ሚሊዮን ዛሬ ወደ 205.4 ሚሊዮን ሆኗል። በዘመናዊ የክፍያ ዘዴ የተላለፈው የገንዘብ መጠን ደግሞ 9.6 ትሪሊዮን ብር በመሆን ከፍተኛ እድገት አሳይቷል። ሌላው የፋይናንስ አካታችነትን ለማረጋገጥ በዘርፉ የተሰራው የዲጂታል ብድርና ቁጠባ አገልግሎት ነው። በአጠቃላይ 7.7 ቢሊዮን ብር በዲጂታል ቁጠባ ሂሳብ ተሰብስቧል። 8.4 ቢሊዮን ብር የሚያህሉ ጥቃቅን ብድሮች ደግሞ በተለመደው የባንክ ስርዓት ብድር ሊያገኙ ለማይችሉ ዜጎች ተሰጥቷል። ኢትዮጵያን ለማዘመን በአንድ በኩል ነባር አቅሞቿን አውጥቶ የመጠቀም፣ በሌላ በኩል ደግሞ ለዘመናዊነት በር የሚከፍቱ ተግባራትን የማከናወን ስራ ተሰርቷል። በገበታ ለሸገር በአዲስ አበባ ከተማ ከተገነቡት የቱሪስት መዳረሻዎች በተጨማሪ በገበታ ለሀገር ፕሮጀክት በጎርጎራ፣ በወንጪ፣ በሀላላ ኬላና በኮይሻ የቱሪስት መዳረሻዎች ተገንብተው ጥቅም ላይ ውለዋል። በገበታ ለትውልድ ደግሞ በሌሎች ሰባት የሀገሪቱ ክፍሎች እየተገነቡ ናቸው። ይህም ነባር አቅማችንን በማውጣት ተጨማሪ ገቢዎችንና የስራ ዕድሎችን ለመፍጠር አስችሏል። የኢትዮጵያ ከተሞች ለዜጎች ምቹ፣ ጤናማና አካታች ለማድረግ የተጀመረው የኮሪደር ልማት ከአዲስ አበባ ተጀምሮ በአሁኑ ጊዜ ወደ ገጠሪቱ ኢትዮጵያ ደርሷል። በዚህ የዝመና ፕሮጀክት አማካኝነት መሰረተ ልማቶችን የማሟላት፣ ከተሞችን ጽዱና አረንጓዴ ማድረግ፣ በድህነት አኗኗር ውስጥ ላሉ ዜጎች ኢትዮጵያን የሚመጥን የመኖሪያ አካባቢዎችን የመስጠት፣ ህጻናትና ወጣቶች ከሱስና ከአጉል ህይወት እንዲርቁ የሚያስችሉ መዋያቸውን የማዘጋጀት፣ ማህበረሰባዊ ትስስርን የሚፈጥሩ አደባባዮችንና መስኮችን የመፍጠር ስራዎች ተሰርተዋል። ለውጡ ካዘመናቸው ነገሮች አንዱ ፕሮጀክቶችን የማጠናቀቅ የስራ ባህል ነው። በቀናትና በወራት የሚጠናቀቁ ታላላቅ ፕሮጀክቶች በሀገሪቱ የተፈጠሩ ናቸው። ከለውጡ በፊት ቆመውና ተበላሽተው የነበሩ ታላላቅ ፕሮጀክቶችም በልዩ ክትትል እየተጠናቀቁ ይገኛሉ። ታላቁ የህዳሴ ግድብ ለዚህ ዋነኛ ማሳያ ነው። የህዳሴ ግድብን ለማጠናቀቅ በተደረገው ርብርብ የግድቡ ስራ ከ97.6% በላይ ደርሷል። ግድቡ ትልቅ ሰው ሰራሽ ሐይቅ ፈጥሯል። አሁን ላይ አራት ተርባይኖች በድምሩ 1143 ሜጋዋት ኃይል እንዲያመነጩ ተደርጓል። ይህም የብልጽግና ጉዟችንን ማንምና ምንም እንደማያስቀረው ምሳሌ ነው። የጸጥታና ደህንነት ተቋማትን ለማዘመን በተሰራው ስራ ሰብአዊ፣ መዋቅራዊና ቴክኖሎጂያዊ ብቃት ያላቸው የጸጥታና የደህንነት ተቋማት ተፈጥረዋል።
እነዚህ ተቋማት ህገ መንግስቱን ብቻ መሰረት አድርገው ተልዕኳቸውን እንዲያከናውኑ ከፖለቲካ ወገንተኝነት ነጻ ሆነዋል። የህግ አሰራርና የአደረጃጀት ሪፎርም በማድረግም ኢትዮጵያን የሚመጥኑ ተቋማት እንዲሆኑ እየተደረገም ነው። የመከላከያ ቴክኖሎጂዎችን በማላመድና በመፍጠር የሀገርን አቅም እየገነቡ ናቸው። ለሰራዊታችን የሚያስፈልጓቸው ትጥቆችና ስንቆችን ለማሟላት ዳር ደርሰዋል። በዚህም ኢትዮጵያን ከባንዳና ከባዳ ጠላቶች በአስተማማኝ ሁኔታ መከላከል የሚችሉበት ቁመና ላይ ይገኛሉ። የኢኮኖሚ ሪፎርም ለውጡ እንዲመጣ ከገፉት ሀገራዊ ስብራቶች አንዱ የማክሮ ኢኮኖሚ ስብራት ነው። የማክሮ ኢኮኖሚ ስብራቱ ሀገሪቱን ከአቅሟ በላይ ለሆነ ዕዳ የዳረገ፣ የማክሮ ኢኮኖሚ መዛነፍን ያስከተለ፣ የዋጋ ውድነትና ግሽበትን ያመጣ ስብራት ነው። ይህንን ስብራት ለመጠገን ሀገር በቀል የኢኮኖሚ ማሻሻያ በመዘርጋት ሁሉን አቀፍ ስራ ተሰርቷል። በዚህ ማሻሻያ አማካኝነትም የሲቪል ሰርቪስ ሪፎርም፣ ሀገራዊ ገቢን በሀገራዊ ምርት ልክ የማድረግ ሪፎርም፣ ምርትና ምርታማነትን የመጨመር ሪፎርም፣ የባንኮች የውጭ ምንዛሬን ከሌሎች ገበያዎች ጋር የማጣጣም ሪፎርም፣ የዕዳ ቅነሳና ሽግሽግ የማድረግ ሪፎርም፣ የመንግስትን የመበደር ሁኔታና መጠን የማስተካከል ሪፎርም ተከናውነዋል። በዚህም ከዓለም አቀፍ ተቋማት የምናገኘው ብድርና ድጋፍ ጨምሯል። የዕዳ ሽግሽግና ቅነሳ ውይይቶች ወደ ውጤት ቀርበዋል። የሀገራችን የውጭ ምንዛሬ ክምችት አድጓል። የሀገር ውስጥ ገቢን የማሰባሰብ አቅማችን ከፍ ብሏል። የፖለቲካ ተሳትፎ በለውጡ ዘመን ከተለወጡት ባህሎች አንዱ የፖለቲካ ተሳትፎ ባህል ነው። ማንኛውም ሰው ህጋዊና ሰላማዊ እስከሆነ ድረስ ማንኛውንም አይነት የፖለቲካ ተሳትፎ ለማድረግ አይከለከልም። ከገዢው ፓርቲ የተለየ የፖለቲካ አደረጃጀትም በተፎካካሪነት እንጂ በጠላትነት አይታይም። በዚህም የተነሳ የተፎካካሪ ፓርቲዎች አመራሮች በፌዴራልና በክልል የአመራርነት ቦታ ላይ ተመድበዋል። ይህ ለኢትዮጵያ አዲስ የፖለቲካ ባህል ነው። ክቡር ጠቅላይ ሚኒስትሩ፣ የብልጽግና ፓርቲ ምክትል ፕሬዝዳንትና የክልል ፕሬዝዳንቶች ከተፎካካሪ ፓርቲዎች ጋር በየጊዜው ይመካከራሉ። በሀገር እቅዶች፣ በአፈጻጸሞችና በዋና ዋና የፖሊሲ ጉዳዮች ላይ ከተፎካካሪ ፓርቲዎች ጋር ምክክር ይደረጋል። ይህም የሰለጠነ የፖለቲካ ባህል ለመገንባት መንገድ እየጠረገ ነው። የኢትዮጵያ ብሔራዊ ጥቅሞችን መለየትና ማስከበር። ኢትዮጵያ ብሔራዊ ጥቅሞቿን ለመለየትና ለማስከበር የምትከተለው የአይን አፋርነት አካሄድ ነበር። ይህም በመሆኑ ብሔራዊ ጥቅሞቻችንን ለማስከበር የሚያስችል ገቢራዊ አካሄድ እንዳንጓዝ አድርጎ ኖሯል። ለውጡ ይህንን አካሄድ ቀይሯል። ኢትዮጵያ ብሔራዊ ጥቅሞቿን ለማስከበር ግልጽና ጉልህ የሆነ መንገድ ትከተላለች። ባለፉት ዘመናት የተከሰተውን የባህር በር የማጣት ስብራት ለመጠገንም ይህንኑ መንገድ መከተል አስፈላጊ ነበር። በዚህም የተነሳ በአሁኑ ወቅት የኢትዮጵያ የባህር በር ጥያቄ ተገቢና ትክክለኛ መሆኑን ዓለም በብዛት እንዲቀበለው ለማድረግ ተችሏል። በዓለም አቀፍ መድረኮች ብሔራዊ ጥቅሞቿን ሊያስከብሩ በሚችሉ የሁለትዮሽና ባለብዙ ዘር ትብብሮች ላይ በጉልህ ትሳተፋለች፣ አባል ትሆናለች። እንደ ብሪክስ ባሉ ማዕቀፎች ላይ ያደረገችው የአባልነት ተሳትፎም የዚሁ አንዱ ማሳያ ነው። የለውጡ መሪም ውጤትም የሆነውን የብልጽግና ፓርቲ አምስተኛ ዓመት ስናከብር ያለፉትን ስኬቶች ቆጥረንና አዳብረን በማስቀጠል ፈተናዎችን በመወጣትና ስህተቶችን በማረም ይሆናል። የለውጡ ትግል፣ የለውጡ ስራና ውጤት ከአንድ ፓርቲ በላይ ነው። ጥቅሙም ሀገራዊና ለሁሉም አይነት ማህበረሰብ ነው። ከላይ የተጠቀሱት ማሳያዎች የጅምራችንን ትክክለኛነት አመላካች ናቸው። ነገር ግን መጀመራችን እንጂ ማጠናቀቃችንን አያሳዩም። ስለሆነም የፓርቲያችንን አመራርና አባላት፣ የተፎካካሪ ፓርቲዎች አመራርና አባላት እንዲሁም መላው የኢትዮጵያ ሕዝብ ለውጡ ሰክኖና ስር መሰረት ይዞ ይህ ዘመን የኢትዮጵያ የማንሰራራት ዘመን እንዲሆን በጋራ እንድንነሳና እንድንታገል በዚሁ አጋጣሚ ጥሪ ያቀርባለሁ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።